የደቡብ መተርተር፣ ጸሐፊ ተመስገን ደሳለኝ፣ ፍትህ መጽሔት ዳሰሳ በተሰኘው አምድ ላይ የወጣ። የደቡብ መተርተር 2 ዓመት አልፎታል። ቦታው ንጉሠ ነገሥቱ ያሳነጹት የፓርላማ አዳራሽ ነው። በቅሸባ ምርጫ የተሰባሰቡ ተወካዮች ፊት አንድ መልከ መልካም ጎረምሳ አይናፋርነትና ትህትና አረብቦበት ቆሟል። ወደ ታዳሚው ማየት የፈራ ይመስላል። በእርግጥም ውስብስብ አሰራርን ለተላመደች ሴራ ወዳድ ሀገር ጠቅላይ ሚኒስትር ለመሆን መምጣቱን የሚያመላክት ነገር አይታይበትም። ምናልባትም እየሆነ ስላለው ነገር ያላወቀ እንግዳ ቤተ ክህነቱን እንጂ ቤተ መንግስቱን እየተረከበ ላይመስለው ይችላል። ይህ አይነቱ ግምገማ ግን አሳሳች መሆኑን በትህትና አሳስባለሁ። የአገሬው ፖለቲከኞች በአነጋገር ለዛ፣ በትሁት አቀራረብ፣ ርኅራሄን በመላበስ ወይም አስመሳይነት ልትሉት ትችላላችሁ፣ ብዙም አይሳሳቱም። ጠቃሚው መንገድ እንዲህ አይነቶቹን መስፈርቶች ተወት አድርጎ በ interest ኣቸው መመዘኑ ነው። ጎልማሳው ግራ እጁን ወደ ላይ ከፍ አድርጎ ቃለ መሐላ ከፈጸመ በኋላ ደስታና ሲቃ በተጫነው ድምፅ እንዲህ አለ። ማንነታችን እንዳይለያይ ሆኖ የተንሰላሰለ፣ እንዳይነጣጠል ሆኖ የተገመደና የተዋሃደ ነው። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። አንድነት የማይፈታው ችግር አይኖርም። ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። ግሩም አቀራረብ። በመሃሉ ኢትዮጵያ ወደ ቀድሞ ክብሯ እንደምትመለስ መናገሩም እንከን አይወጣለትም። ይቺ የዶክተር አብይ አህመድ ጣፋጭ ንግግር 26 ወራቶች አልፈዋታል። የቱ ተሳክቶ የቱ እንደከሸፈ በአልቦ ወገንተኝነት ያሰላ ስለመኖሩ ግን እጠራጠራለሁ። የሽግግሩ ሂደትም ሆነ የዲሞክራታይዜሽኑ ተስፋ inventory አልተደረገም። ዘውግና ዘውድ ተሽረው የምርጫ ፖለቲካ ስለመንበሩም አማናዊ መስካሪ አልተገኘለትም። ዘውግና ዘውድ ተሽረው የምርጫ ፖለቲካ ስለመንበሩም አማናዊ መስካሪ አልተገኘለትም። በግልባጩ የግለሰብና የአውራ ፖለቲካ የበላይነት እያሟሟቁ እንደሆነ ምልክቶች አልጠፉም። ያሉት ቀሪ ሂሳብ በሚያሳየው ሰሌዳ የኢህአዴግ ድል ደርግን በመደምሰስ እንደተገታ ሁሉ አያ ብልጽግናም ህወሀትን ከማባረር ማለፍ ተስኖታል። አባይ ፀሐዬን ረግሞ አባዱላ ገመዳን ሲመርቅ ተይዟል። ፍኖተ ካርታው በተረፈ ወያኔ ሊበጃጅ ደፋ ቀና በዝቷል። እንደጀመርነው እንጨርሰዋለንም ከግድቡ ይልቅ ለዘር ፖለቲካ ቀርቧል። ጠቅላዩ 4 ኪሎን ሲረግጡ የገቡት ቃል ከተግባራቸው መዋደዱን የመዘነ ሂሳብ መስራቱ አይጠላም። የ17 ዓመቱ የ27 ዓመቱ ዕዳ ሳያወራርድ ሀረሬና መቀሌ መኮብለሉ የቀፈቀፈው ችግር ገና አልተቃለለም። በአብዮት ስም የተከፈለው ዋጋ ከጃጀ ጨቋኝ ወደ ጨቅላ ጨቋኝ ከማሸጋገር አልዘለለም። ጃንሆይ ሲባረሩ 80ዎቹን አልፈዋል። ተተኪው መንግስቱ ኃይለማርያም 30ዎቹ መጀመሪያ ነበር። ከ17 ዓመት በኋላ መንጌ ተነቅሎ መሌ ሲተከል የወጣትነት ሙቀቱ ገና አልበረደም። ለውጡ የዕድሜና የኮርቻ ነው። በእርግጥም ለውጡን እየተከተሉ ከወጪ ቀሪ የሚያሰላ balance sheet አለመዘጋጀቱ መዘዙ ብዙ ነው። የግማሽ ክፍለ ዘመኑ ፖለቲካም በበቂ አስተምሯል። ቁጭ ብሎ መስቀል፣ ቆሞ ማውረድ የጊዜ እንስጠው ውጤት ነው። ሳይቃጠል በቅጠል ይመቸኛል። ወደ ጀመርነው አጀንዳ እንመለስ። ጠቅላይ ሚኒስትር አብይ 4 ኪሎ ከመግባታቸውን ባለፈ መደላደላቸውን ሲያረጋግጡ ተቀይረዋል። ከቅያሪውም ጋር የመደመር ስብከትን ጥለው መደርመስን ለማንጠልጠል ያኮበኮቡ ይመስላል። ለዚህ ወቀሳ ዋናው ማሳያ ደቡብን ፈንዲሻ የማድረጉ ጥድፊያ መሆኑን ያዙና ተከተሉኝ ይላል ጸሐፊው ተመስገን ደሳለኝ። የደቡብ ክልል አወቃቀር ገና በማለዳ አቧራ እንዳስነሳ አይረሳም። በተለይ መለስ ዜናዊና ጓደኞቹ ከወላይታ፣ ጋሞ ጎፋና ዳውሮ ብሔረሰቦች የመጀመሪያ ፊደሎችን ወስደው ወጋጎዳ የተሰኘ አዲስ ቋንቋ ፈጥረው ሊጠረንፉ ሞክረዋል። ከሽምቅ ውጊያ የመጣው እብሪት በቅድሚያ ከተወላጆቹ ጋር ተመካክረው ለመግባባትም ሆነ ለመተማመን እንዳይጨነቁ ተጭኗቸዋል። በአገሪቱ ያሉ ህዳጣን ዘውጎችንም ለረብ የለሽ ህልዮት ወይም experiment ያደረጉበት አውድ ለሰው ጤፉ ፖለቲካቸው መገለጫ ሆኗል። ወጋጎዳ በኦነጉ ኢብሳ ጉተማ በሚመራው ትምህርት ሚኒስቴር አጋፋሪነት በስርዓተ ትምህርቱ ውስጥ እስከ መካተት ደርሶ ነበር። ለዚህ አይነቱ አፍራሽነትም ሆነ ለዘር ፌዴራሊዙ ተጠያቂው ህወሀት ብቻ አይደለም የሚባለው በምክንያት ነው። ለጸረ ኢትዮጵያ ንቅናቄ ኦነግ የትህነግ አቻ ነው። እነ ጀዋር መሐመድ ሲዳማን ከደቡብ ክልል በመነጠሉ ረገድ የነበራቸው ሚና ገና ከፖለቲካ ወደ ታሪክነት አለመቀየሩን ከማስታወስ ያለፈ ማብራሪያ አይፈልግም።
ዛሬ በቀጥታም ሆነ በተዘዋዋሪ በከፋፋዩ ፖለቲካ የተገሩ ወንድሞች በቤተ መንግስቱም ሆነ በአደባባዩ ዋርካ ሆነዋል። ከስሁቱ ሀቲት አርክቴክቶች ከፊሉ በሕይወት ቆይተው የተቃውሞውን ሜዳ እየዘወሩ ነው። ከካይሮ እስከ በርሊን፣ ከኦስሎ እስከ ሎንዶን፣ ከሚኒሶታ እስከ አሬና ኢትዮጵያ ካልተበታተነች የኦሮሞ ጥያቄ አይመለስም የሚል አቋም ያቀነቀኑ ወገኖች ሜዳውንም ፈረሱንም ይዘዋል። የጫጉላው ሰሞን ሩዋንዳንና ታንዛኒያንም እንደምራለን ይባል እንዳልነበር ዛሬ ወላይታና ጋሞን እንኳን በአንድ ማሳደር አዳግቷል። ሲዳማና ጌዶ ተበጣጥሰዋል። ኦሮሙማ ሲባል የኦሮሞ ፖለቲካ ደቡብን በሽፍጥና ነፍጥ እንደ አድባር ቆሎ አፍሶ ሊበትን ከጫፍ ደርሷል። በአብይ መንግስት ላይ አያሌ አሻጥረኞች አልቅጥ የመሆናቸውን እውነታ ባይካድም፣ ስርዓቱን ለማሳጣት የሚያሰሩ ጭንቅላቶች በገፍ ቢቆጠሩም፣ ቤተ መንግስቱ ቡርጂና ጎፋን ለማፋታት ከዩሴን ቦልት መፍጠኑ ግን ዘይገርም ነው። በአባዱላ ገመዳ የሚመራው የሰላም ሚኒስቴር ኮሚቴ ሂደትና ርብርብ ለማን ጥቅም የሚል ጥያቄ ያስነሳል። በእርግጥም ሁነቱን በጥልቅ ለተመለከተው የኦሮሞ ልሂቅ አካሄድ ከባድ ጥርጣሬ ያጭራል። ከዳርዊን theory ባሻገር የሴራ theory ንም ያስፈልጣል። ደቡብን ለመሸንሸን ለተያዘው ፕሮጀክት የኦዴፓ ብልጽግና አዝማች ሆኖ ከፊት መቆሙ ግራ ገብ ተብሎ ብቻ አይቃለልም። ኦሮሚያን ከቤንች ማጂ ዞንና ከባስኬቶ ወረዳ በቀር ለሁሉም የደቡብ ብሔረሰቦች ዞኖችና ወረዳዎች ድንበርተኛ ነው። ክልሉን የመበታተኑ ውጥን የሰነበተ እንደሆነም የፍትህ የመረጃ ምንጮች ያስረግጣሉ። ዶክተር አብይ ጠቅላይ ሚኒስትር ከመሆናቸው በፊት በእነ አባዱላ ፊት አውራሪነት ተነድፎ ሲብላላ ከርሟል። ስለ assimilation ማ በአፍ መፍቻ ቋንቋ አውርተው አይጠግቡም። የሆነ ሆኖ ደቡብን ለመበተን የተቆረጠበት ሶስት ምክንያቶች በዋነኝነት ይጠቀሳሉ። ኦሮሞ በዚህ መንገድ ተጠናክሮ ከወጣ ብቻ ነው አቢሲኒያውያን ሊገዳደሩት የማይችሉት የሚል ነው። ሁለተኛው ከፌዴሬሽን ምክር ቤት ጋር ይያያዛል። በምክር ቤቱ አብላጫ ድምፅ ያለው ደቡብ ሲሆን ተከታዩ ኦሮሚያ ነው። ፌዴሬሽኑ ያን ያህል ተጠቃሚ ላይመስል ይችላል። ነገር ግን ቢያንስ ሁለት ወሳኝ ጉዳዮች ላይ ስልጣን አለው። በኬሪያ ኬሬዳሽ መባሉን ሳንዘነጋ አንዱ ወሰንን፣ ማንነትን፣ ህገ መንግስታዊ ትርጓሜን ይመለከታል። ሁለተኛው የበጀት ቀመር ነው። ኦህዴድ በረጅም ጊዜ በበጀት ተኮር ቅሬታ ምክር ቤቱን ይወቅስ እንደነበር አውቃለሁ። ህወሀት ደግሞ ለረጅም ጊዜ በጦርነት የተጎዳ ክልል የሚል ATM card ነበረው። ደቡብ እንደታሰበው ሲበታተን የምክር ቤቱን upper hand ኦሮሞ ይጨብጣል። ወረርሽኙ አስከፊ በሆነበትና አለመረጋጋት በናረበት ሁኔታ ለብተናው የተሰጠው ትኩረትም ይህንኑ ያስረግጣል። ምርጫንና ቤት ቆጠራን በስመ ኮሮና ያራዘመ መንግስት ኮንሶና ኩንታን ለመገጣጠም ሲጣደፍ ብትጠራጠረው አይገርመኝም። ሶስተኛ፣ ደቡብ ከተተረተረ በኋላ በሚዋጡ የዞንና የወረዳ አስተዳደሮች ተጨማሪ ጉልበት ኦሮሚያን የአቻዎች አውራ ማድረግ ነው። በባሁርታዊ ብሔር የተገራ ማህበረሰብ ማዋለድንም ይንተራሳል። ይህ ካልሰመረ በእንጥልጥል የቀረው የመገንጠል ጥያቄ የኦሮሚያ ሪፐብሊክን plan B አድርጎ ይቀመጣል። ክልሉ ልዩ ኃይል በገፍ ሲያሰለጥን ቆይቷል። በዚህ ላይ ህወሀት ወደ መቀሌ ከተፈነጠረ በኋላ በሽያጭ ቢሆንም ሜቴክ ለሚያመርታቸው ጦር መሳሪያዎችና ተተኳሾች ብቸኛ ተረካቢ ሆኗል። በግንጠላው ከዶክተር አብይ በቀር የማይጠረጠር ፖለቲከኛና ልሂቅ ማግኘት ይቸግራል። ሰሞኑን በኦሮሞ ባህል ማዕከል ለውይይት ከቀረቡ አጀንዳዎች የኦሮሚያን መከላከያ ሰራዊት ማዋቀር የተመለከተ ስለመኖሩ በማህበራዊ ሚዲያ ሲዘገብ አልተገረምኩም። መቼም ይህ ህወሀትን በዝኒ ከማሁ ከመድገም አይለይም ይላል ተመስገን ደሳለኝ የደቡብ መተርተር በተሰኘው ጽሁፉ። ጽሁፉን አላጠናቀቀም። ዘርዘር ያሉ ቶኩማ ኦሮሞን የተመለከቱ ነገረ ጌዶና ሌሎችንም በዝርዝር የተመለከተባቸው ጽሁፉን ፍትህ መጽሔትን ገዝታችሁ እንድታነቡ እየጋበዝን የደቡብ መተርተር ከሚለው ጽሁፉ ይህን ያህል አቀረብንላችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።